ግብፅን ያሸበረው አዲሱ ስምምነት፣ የኢትዮጵያና ሶማሊያ ስምምነት ሚስጥር። ይህ Daily News ነው። የቻናላችን ቤተሰብ ሆናችሁ አብራችሁን ስትቆዩ የዕለቱን አርዕስተ ዜና በዝርዝር አስቃኛችኋለሁ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ዝርዝር ጉዳዮቹ አልፋለሁ። አብራችሁን ቆዩ። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን፣ ጠቅላይ ሚኒስትር አብይ አህመድ እና ሐሰን ሼህ ሞሐመድ እጅ ለእጅ ይዘው የተለቀቀ ምስል የመገናኛ ብዙሃን ቀልብ ገዝቷል። አፍሪካ ቀንድ ውጥረት ከሚበዛባቸው ቀጠናዎች ውስጥ ትጠቀሳለች። ቀይ ባህር የጂኦፖለቲካዊ አዙሪት ማዕከል ነው። ኢትዮጵያና ሶማሊያ አንድ ዓመት ገደማ የነበራቸውን ግንኙነት እጅጉን መሻከሩ ይነገራል። የኢትዮጵያ መንግስት ለዘመናት የበይ ተመልካች ያደረጋትን የቀይ ባህር ጉዳይ ወደ ጠረጴዛ አምጥቷል። ሶማሌላንድም ከኢትዮጵያ ጋር በፈጠረችው የጋራ መግባባት ሶማሊያን አስቆጥቷት ከርሟል። በቀጠናው ያለውን ውጥረት ለማርገብ የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አቀራራቢነት ሁለቱን ሀገራት ችግሮቻቸውንና አለመግባባቶችን መፍታት በሚቻልበት ጉዳይ ዙሪያ ውይይት አድርገው ከስምምነት መድረሳቸው ተሰምቷል። ኤርዶጋን በበኩላቸው ስምምነቱ ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። በአንካራ የተደረገውና 8 ሰዓታት የቆየው ውይይት ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ካሳለፏቸው ስምምነቶች መካከል በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ በመሆን ለማጠናቀቅ ተስማምተዋል። የሶማሊያ የግዛት አንድነት ባከበረው ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና እንደሚሰጡም ገልጸዋል። በአንካራው ስምምነት የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈሩ ዓለም አቀፍ ህጎችን ለማክበር ተስማምተዋል። የሶማሊያ መንግስት ከዚህ ቀደም እንዳስታወቃቸው በሶማሊያ ያለውን ሰላም ለማረጋገጥ ብሎም በቀጠናው ፈተና የሆነው የአልሸባብ ቡድንን ለመከላከል በአፍሪካ ህብረት ተልዕኮ ስር ሆነው ወደ ሀገሪቱ የሚላኩትን የሰላም አስከባሪ የኢትዮጵያ ሰራዊት አልቀበልም ማለቷ ይታወሳል። ይህም ውለታ ቢስነት የኢትዮጵያ መንግስት ተቀባይነት እንደሌለው አስታውቋል። በአንካራ በተደረገው ስምምነት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና እንደምትሰጥ አስቀምጧል። ከስምምነቱ በኋላ በሰጡት ጋዜጣዊ መግለጫ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። አክለውም ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼህ ሐሰን ኢትዮጵያ ወደ ባህር በር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለዋል ኤርዶጋን። ጠቅላይ ሚኒስትር አብይ አህመድ ከስምምነቱ በኋላ እንዳስታወቁት የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤታችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም ሲሉ የሀገራቸውን ፍላጎት ገልጸዋል። የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ በበኩላቸው አንካራ ላይ የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት የሚያበቃ ነው በማለት ሀገራቸው ከኢትዮጵያ መንግስትና ሕዝብ ጋር በጋራ ለመስራት የሶማሊያ ዝግጁነት አመላክቷል። በሌላ በኩል የሁለቱን ሀገራት አለመግባባት እንደ መሳሪያነት ስትጠቀም የቆየችው ግብጽ ስምምነቱ ያልጠበቀችው ሆኖባታል። ግብጽ ቀጠናውን ወደ ለየለት ትርምስ ለመቀየር ፍላጎት አላት። ለዚህም የኤርትራና የሶማሊያ መንግስት በመጠቀም በኢትዮጵያ ላይ ጫና ለማሳደር ሙከራን ስታደርግ ሰንብታለች። ሶስቱ ሀገራት የወታደራዊ ቴክኖሎጂ ልውውጥ ብሎም የጦር ልምምድ ሲያደርጉ እንደነበር ተመልክተናል። ግብጽ ሰላማዊ ትብብርን ይመለከታል ትበል እንጂ ውስጠ ወይራው ኢትዮጵያን ማሸበር ነው። ያሰቡት ያልተሳካላቸው ፈርዖናውያን በኢትዮጵያና በሶማሊያ የተፈጸመው ስምምነት ሴራቸው አክሽፎባቸዋል። የምስራቅ አፍሪካ የስበት ማዕከል ቀይ ባህርና አባይ ግድብ ናቸው። ቀይ ባህር በአፍሪካ በኢሲያ መካከል የሚገኝ ረጅም ባህረ ሰላጤ ነው። ቀይ ባህር የያዘው ቦታ 450 ሺህ ካሬ ኪሎ ሜትር ያህል ሲሆን 2200 ኪሎ ሜትር ያህል ርዝመትና 500 ሜትር ጥልቀት አለው። የሙቀት መጠኑ እስከ 30 ዲግሪ ሴልሺየስ ክልል ውስጥ ሲሆን በዓለም ውስጥ በጣም ሞቃታማ ባህር ተደርጎ ይወሰዳል።
ኢትዮጵያ በታሪክ አጋጣሚ ያጣችውን ግን የሚገባት የባህር በር ነው። አሁን ላይ የኢትዮጵያ በቀጠናው ላይ ያላት ተሰሚነት እየጨመረ መጥቷል። የኢትዮጵያና የሶማሊያ መንግስት በጋራ የፈጸሙት ስምምነት ተከትሎ ጅቡቲ ኢትዮጵያን የታጁራ ወደብን እንድታስተዳደር ባቀረብኩት ግብዣ ላይም አሁንም አቋሜን አልቀይርም ብላለች። የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ በአዲስ አበባ በሰጡት መግለጫ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ከስምምነት መድረሳቸው አገራቸው በበጎ እንደምትቀበል አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ስምምነቱ የሁለቱ ሀገራት መሪዎች ኃላፊነት የሚሰማቸው መሆኑን ማሳያ ነው ብለዋል። ሊቀመንበሩ በቱርክዬ ፕሬዝዳንት አቀራራቢነት የተደረሰው ስምምነት የሚያበረታታ ወሳኝ እርምጃ መሆኑን ገልጸዋል። ስምምነቱ ለሁለቱ ሀገራት የጋራ ተጠቃሚነት የሚበጅ በመሆኑ ያለምንም መዘግየት ወደ ትግበራ እንዲገባ አበረታተዋል። ሙሳ ፋኪ መሐመድ ስምምነቱ እውን እንዲሆን የማሸማገል ሚና ለተወጡት ፕሬዝዳንት ኤርዶጋንም ምስጋና ችረዋል። አሜሪካና ዩናይትድ ኪንግደም በኢትዮጵያና ሶማሊያ መካከል በአንካራ የተደረገውን ስምምነት እንደሚደግፉ አስታውቀዋል። ኢትዮጵያና ሶማሊያ በጋራ የጸጥታ ጉዳዮች በተለይም አልሸባብን በመዋጋት ላይ ያላቸውን ትብብር እንዲያጠናክሩ አበረታታለች። በተመሳሳይ የአንካራው ስምምነት ኢትዮጵያና ሶማሊያ ለጋራ ልማትና ብልጽግና ቁርጠኝነታቸውን ያሳዩበት መሆኑን ዩናይትድ ኪንግደም ገልጻለች። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ቸር ጊዜ ለእናንተ።